በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ኢትዮጵያ ወደ ተሟላ የኢኮኖሚ እድገት ለምታደርገው ሽግግር አመቺ ሁኔታን የሚፈጠር ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። የማክሮ ኢኮኖሚ ማሻሻያውን ይበልጥ ትኩረት ባደረገው መግለጫቸው ማሻሻያው በታቀደለትና በተቀመጠለት አቅጣጫ መሰረት በውጤታማነት እየተተገበረ እንደሚገኝም አንስተዋል። ይሁንና የማክሮ ኢኮኖሚ ማሻሻያውን ተከትሎ አንዳንድ ግለሰቦች ያልተገቡ የዋጋ ጭማሪ ማድረጋቸውን በመጥቀስ መንግስት መሰል ተግባር ላይ በተሰማሩት ተገቢውን እርምጃ እየወሰደ መሆኑን ገልጸዋል።
ምንም እንኳን አብዛኛው የንግዱ ማህበረሰብ የማሻሻያውን አስፈላጊነት በመረዳት እጅግ በሚያስመሰግንና በሚያኮራ ሀገራዊ ስሜት አኳኋን የተለመደውን የንግድ እንቅስቃሴ ያለምንም ማስተጓጎል እያከናወነ የሚገኝ ቢሆንም፣ ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። ይህ ድርጊት በምንም አይነት ምክንያታዊ መሰረት የሌለው፣ ከስግብግብነትና ሳይሰሩ የመበልጸግ ፍላጎት የሚመነጭ በመሆኑ ፈጽሞ ተቀባይነት የለውም። ስለሆነም መንግስት የጀመረውን ቁጥጥር በማጠናከር የህግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል።
ሚኒስትሩ እንዳሉት አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ሁኔታ የለም። ለዚህም ሶስት መሰረታዊ ምክንያቶችን ያስቀመጡት ሚኒስትሩ የመጀመሪያው አሁን ላይ በገበያው ላይ ያለ ከውጭ የገባው ሸቀጥ ከማዳበሪያና ነዳጅ በቀር በፍራንኮ ቫሉታ የገቡትን ጨምሮ በጥቁር ገበያ የምንዛሬ ተመን ተገዝቶ የገቡና ከዚህ ቀደም ማስተካከያ የተደረገባቸው ናቸው ብለዋል።
በማክሮ ኢኮኖሚ ማሻሻያ መሰረት ገበያው በወሰነው የዶላር ምንዛሪ ተመን ሸቀጦቹን ገዝቶ ወደ አገር ቤት ለማስገባት ቢያንስ ወራትን ይፈጃል። በመሆኑም ገበያው በሰጠው ዋጋ ዶላርን ገዝቶ LC ከፍቶ አንድን ሸቀጥ ከሌላ ሀገር አጓጉዞ ሀገር ቤት ለማስገባትና አከፋፍሎ ለመሸጥ ቢያንስ ከ3 ወር ያላነሰ ጊዜ ያስፈልጋል። በዚህም ምክንያት አሁን እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የለውም። ስለሆነም ይህ ተቀባይነት አይኖረውም።
በሌላ በኩል መንግስት የወሰደው የማሻሻያ እርምጃ ህገወጥ የነበረውን አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ መለሰ፣ እንዲሁም በንግዱ ማህበረሰብ ጥያቄ መሰረት የተከናወነ በመሆኑ ዋጋ ለመጨመር ምንም ምክንያት እንደሌለው ማሳያ አድርገውም ጠቅሰዋል። ይህ ሆኖ ሳለ የዋጋ ጭማሪ የሚያደርጉ አንዳንድ ነጋዴዎች ከተግባራቸው እንዲቆጠቡና መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል መሆኑንም አስገንዝበዋል።
በዚህ ድርጊት የተሰማሩ አካላት ወደ ህጋዊና መደበኛ ኢኮኖሚ ስርዓት መግባት ይጠበቅባቸዋል። ስለሆነም መንግስት የጀመረውን ህግ የማስከበር እርምጃ አጠናክሮ የሚቀጥል ይሆናል። በተጨማሪም የምርት እንቅስቃሴን የሚገድቡ፣ የሚያዘገዩ ጉዳዮችን እየተከታተለ ይፈታል። ሁሉም ክልሎችና የከተማ አስተዳደሮች በዚህ ረገድ የጀመሩትን ጥረት በማጠናከር ሸቀጥና ምርት ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲጓጓዝና እንዲሰራጭ ማድረግ ይጠበቅባቸዋል። ህብረተሰቡም ህገወጦችን ከመጠቆም ጀምሮ በዚህ እኩይ ድርጊት የሚሳተፉትን በመገሰጽ ከድርጊታቸው እንዲቆጠቡ ማድረግ አለበት።
መግለጫው የኢኮኖሚ ማሻሻያው ሰላምና መረጋጋት በሌለበት፣ ብልሹ አሰራሮች በሰፈኑበት ተግባራዊ አይሆንም የሚል ሀሳብ የሚያንጸባርቁ አካላትን የተመለከተ ሲሆን ለእነዚህ ሀሳቦች የተቀመጠው ምላሽም የማክሮ ኢኮኖሚ ማሻሻያ ህገወጥ አሰራሮችን ወይም ኢመደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት የሚቀይር መሆኑን መገንዘብን እንደሚጠይቅም አስቀምጧል። ከዛ ባለፈም አሁን ላይ በኢትዮጵያ ውስጥ የተሻለ ሰላማዊ ሁኔታ መፈጠሩን በመጥቀስ ማሻሻያው እነዚህን ከግምት አስገብቶ ዘግይቶ የተተገበረ ነው ብለዋል ዶክተር ለገሰ ቱሉ።
መንግስት የማክሮ ኢኮኖሚ ማሻሻያውን አሁን ባይተገብር ኖሮ ምን ይፈጠር ነበር የሚለውም አብሮ መነሳት ይገባዋል። ይህ ጥያቄ ብዙዎች አያነሱትም፣ ግን መነሳትና ምላሽ ማግኘት ያለበት ነው። እንደ መንግስት እምነት ማሻሻያው በአሁኑ ወቅት ባይተገበር አሁን ከምንገምተው በላይ ጫናዎች በኢኮኖሚውና በዜጎቻችን ላይ ሊከሰት ይችላል። ስለሆነም የማክሮ ኢኮኖሚ ማሻሻያው በበርካታ ጥናቶች ላይ የተመሰረተ፣ የብዙ አገሮች ልምድ የተወሰደበት፣ ብዙዎች የመከሩበት፣ ከልማት አጋሮች በተጨማሪ ወዳጅ አገሮች አንቱ የተባሉ ሙያተኞች ለስኬታማነቱ ጉልህ የሆነ አስተዋጽኦ ያደረጉበት ነው። በአንድ ነጠላ የኢኮኖሚ ማሻሻያ ላይ ሳይመሰረት ሁሉን አቀፍ ሆኖ እየተተገበረ የሚገኝ ነው። እስካሁን እየተደረገ ባለው ጠንካራ የአመራር ክትትል፣ ቁጥጥርና በተቀመጠለት አቅጣጫም በውጤታማነት ተጠናክሮ የሚቀጥል ይሆናል።
የኢኮኖሚ ማሻሻያው ጠቅለል ተደርጎ ሲታይ የኢትዮጵያን ኢኮኖሚ ከኢመደበኛው ወደ መደበኛው የኢኮኖሚ ስርዓት በማሸጋገር ቀጣይነት ላለው የሀገር ውስጥ የምርት እድገት አስተዋጽኦ የሚያደርግና የመንግስትን ገቢ የመሰብሰብ አቅም በማጠናከር የዋጋ ንረት እንዲሻሻል ያደርጋልም ነው የተባለው። በዚህም ማሻሻያው ሁሉን አቀፍ፣ አካታችና ዘላቂ እድገትን የሚያረጋግጥ በመሆኑ የሁሉንም አካላት ትብብር እንደሚፈልግ በመግለጫው ተነስቷል።